በቀለም የሚማሩትን እዚህ ይመጡና ሙከራ ይሰራሉ። በዚህ ሙከራ ቤት ነው ይሄ። አሁን ለጊዜ በደንብ የተደራጀ ነው። ይህን አሁን ወደ ውስጥ ገባ ስትሉ ውስጥ ያለውን መዋቅር በደንብ ማየት ትችላለህ።
እናያለን። እሺ። እንግዲህ ተመልካቾች ወደ ውስጥ እየገባን ነው። Wow! ይሄ እንግዲህ ከ1 እስከ 8 ባለ ትምህርት ቤት ላይ ያለ ላቦራቶሪ ነው። አላማችን ነፈራ ላይ እንደዚህ ትልልቅ ስራዎችን እንድንሰራ፣ ትምህርት ቤት ሲባል እንደምንም ብሎ ተማሪ ሰብስቦ ክፍያ መሰብሰብ ሳይሆን ከዚህ ደረጃ ጀምሮ ተማሪ ከላቦራቶሪ ጋር familiar ሆኖ ከተማረ ዩኒቨርሲቲ ሲገባ Mister X የሰራውን የላቦራቶሪ ውጤት ሳይሆን እሱ ደግሞ ሌላ ነገር create ሊያደርግ ነው የሚተጋው። ላቦራቶሪ building ኡን እስቲ ላቦራቶሪ ምን ምን አለው ውስጡ? በእርግጥ አዲስ ነው። የላቦራቶሪ ፋይዳ ትምህርት ቤት ውስጥ ደግሞ እስከዚህ ድረስ የሄደበትን በምን purpose ነው? ቅድም በነገሩኝ መሰረት ክፍያው ያን ያህል ይህን ሁሉ የሚያስገነባ አይደለም እና ፈንዱ ገንዘቡ በምንስ ልብ ነው፣ በምን መልካም ሀሳብ ነው የታሰበው?
በጣም ጥሩ ጥያቄ ነው። አመሰግናለሁ። መጀመሪያ የህንፃው መሰረት በእርግጥ የልማት አጋሮች አሉ። ይሄ ከውጪ ልማት አጋሮች፣ እነዚህ ልማት አጋሮች ገንዘብን አሰባስቦ ይሄን እንስራ የሚል ቀና አመለካከት ይዞ የሚሰሩት ነው። ይህም በዚህ አካባቢ ላይ እጅግ በዞኑ ደረጃ እጅግ በከፍተኛ ደረጃ ገንዘብ የወጣበት ነው። ይህ ህንፃ ላቦራቶሪንም ሌሎች መማሪያ ክፍሎችም ቀደም ብለን በክፍል እንዳያችሁት በጥሩ ሁኔታ ነው አደራጅተው እየሰሩ። የላቦራቶሪ እቃ የቀለም ትምህርት ብቻ አይደለም፣ ሳይንስ ትምህርትን ተማሪዎች ከቀለም ትምህርት የተማሩትን እዚህ ላቦራቶሪ ቤተ ሙከራ በሚገቡበት ጊዜ በሚገባ አሻሽሎ እውቀታቸውን የሚያዳብሩበት ቦታ።
እሳቸው ቅድም ያነሱት ነገር ነበር ከዚህ ከአጋሮች partners፣ sponsors፣ donors, name it like that እና በዚህ መልኩ ደግሞ donor ኦችን approach ማድረግ፣ idea ማቅረብ፣ ለማህበረሰብ እንደዚህ ትምህርት ቤትን build ማድረግ ትልቅ ፋይዳ ስላለው donor ኦችን approach አድርጉ። የዚህ አካባቢ ተወላጆች ደግሞ donor ኦች ካላችሁ ደግሞ ኑና ትምህርት ቤት ገንቡ፣ የጤና ማዕከላትን ገንቡ። በዚያ መልኩ ነው አገር የሚገነባው። ይሄ አንዱ ማሳያ ነው። እዚህ ትምህርት ቤት የሚማር ልጅ ትምህርት ሊጠላ አይችልም። ምክንያቱም ላቦራቶሪ እየሰራ የሆነ አዲስ ነገር አይቶ ጓግቶ ስለሚማር ቀጣይ ዓመት ላይ ደግሞ high school ላይ ደግሞ ዩኒቨርሲቲ ላይ ደግሞ የበለጠ ሰራለሁ በሚል ጓግቶ ስለሚማር ትምህርት የሚጠላ አይሆንም ማለት ነው።
ሁለተኛ ደረጃ የደራጀ የርዕሰ መምህር ቢሮ ነው። ይሄ የጸሐፊ፣ ይሄ የርዕሰ መምህር ቢሮ ነው። አሁን ይሄ ቢሮ በጣም የተደራጀ quality ነው። አቀማመጡንና ሌሎች አደረጃጀቱን ስታዩ በጣም ደስ ይላል፣ ማራኪ ነው። ስራውም እንደዚህ ማራኪ ነው የሚሆነው። ቢሮ ብቻ አይደለም።
አይ ቆንጆ ቢሮ የተቀመጠ ሰው ቆንጆ ስራ ይሰራል።
በቃ ለእይታ ሳይሆን እዚህ ጋር ርዕሰ መምህሩ መማር ማስተማር ላይ ጠንካራ ስራ የሚሰራበትና ሌሎችን organize አድርጎ ስራዎችን የሚሰራበት ቦታ ነው። የሁለተኛ ክፍል መነሻ ነው። ወደፊት ለሁለተኛ ክፍል ደረጃ የሚሰራ ህንፃ አለ።
ሁለተኛ ደረጃ።
እንደዚሁ አዎ፣ ሁለተኛ ሙሉ ራሱን የቻለ ከ9 እስከ 12 ለዛ ይሄ መነሻ ነው። Donor ኦችም ለዚህ ወደኋላ የሚሉ አይደለም፣ የሚመሰገኑ ናቸው። በእውነት ከውጭ ሀገር ለዚህ ለእኛ ሀገር አምጥቶ ህዝባችን ለመርዳት የሚያደርጉት ከፍተኛ ልማታዊ እንቅስቃሴ ነው። ይሄ የሚመሰገን ነው። የአካባቢው ማህበረሰብ፣ የመንግስት አካላት ሁሉም መረባረብ ነው ያለበት።
የስራ አካባቢ ንጹህ ከሆነ፣ ቆንጆ ከሆነ፣ ለአይን ማራኪ ከሆነ ሰው ጥሩ serve ያደርጋል፣ ጥሩ ነገር ይሰራል። እዚህ ቢሮ የሚቀመጥ ዳይሬክተር አስተማሪዎችን በደንብ treat ያደርጋል፣ ከተማሪዎች ጋር communicate ያደርጋል። ትምህርት ጥራት ላይ serious ይሆናል። ምክንያቱም የስራ ቦታ ንጹህ ሲሆን ጥሩ እንዲሰራ ይረዳል እና ከዚህ አንጻር እንግዲህ የቢሮ ማማር የትምህርቱንም ጥራት በትንሹ ሊያሳይ ይችላል። ዛሬ የምንገኘው መድኃኔ ዓለም ካቶሊክ ወይም Holy Savior ትምህርት ቤት ግቢ ውስጥ ነው። ቅድም በር ላይ እንደነገርኳችሁ ሆስፒታል አካባቢ፣ እዚህ ሆሳዕና ሆስፒታል አካባቢ ሌላ ትምህርት ቤት አለ። ይሄ ደግሞ ሌላኛው ነው። በጣም ቆንጆ ግቢ ነው። ትምህርት ቤቱ ብዙ ክፍሎች አሉት ውስጡ። ከጎኑ ደግሞ ለቤተክርስቲያን አገልግሎት አለ። ግን በጣም ደስ ይላል። ሆሳዕና ከተማ ናረሞ አካባቢ ወይም ቦብቾ ቀበሌ ውስጥ ያለ ነው። ሀቅሙራ አጠገብ አለ፣ ማስቢራ ማዶ ላይ አለ። እዚህ ጋር ደግሞ ሆስፒታል እየተሰራ ነው። ሆሳና በጣም ብዙ resource አላት።
ተማሪ ሀማማ ሙላቱ እባላለሁ። በመድኃኔዓለም ካቶሊክ ትምህርት ቤት የስምንተኛ ክፍል ተማሪ ነኝ። ዛሬ ደግሞ የመጨረሻውን የክልላዊውን ፈተና ጨርሰን ትምህርት ቤት ግቢ ውስጥ አለን።
ስምሽ ሀማማ ነው። ምን ማለት ነው ሀማማ ማለት?
ሀማማ ማለት እሸት።
ፈተናው እንዴት ነበር? ስንት ትምህርት ተማራችሁ? ስንት ተፈተናችሁ? Social studies፣ general science፣ citizenship፣ mathematics፣ English፣ አማርኛ፣ አፍ መፍቻ ቋንቋ፣ ሀዲይኛ። እንዴት ነበር? ስንት ታመጫለሽ? ትምህርቱ አጠቃላይ ስለ ፈተናው እስቲ።
አይ፣ ትምህርቱ እንግዲህ ከተማርነው ነው የመጣው። አመቱን ሙሉ በብቁ መምህራን ጥሩ ትምህርት ሲሰጥ ነበረ። እናም እኛም በራሳችን ዝግጅትም እያደረግን ጥያቄዎችንም እየሰራን ስለነበረ ፈተናው አልከበደንም እና ጥሩ ውጤት እንደምንሰራ አምናለሁ።
እኔ ነብዩ አበበ እባላለሁ። እዚህ መድኃኔዓለም ካቶሊክ ትምህርት ቤት ላይ ቅድም እንዳልከውም የስምንተኛ ክፍል ተማሪ ነኝ። ዛሬ ደግሞ የክልላዊ ፈተና ጨርሰን ያው እንደምታዩት ግቢ ተገናኝተናል። በጣም አሪፍ ጊዜ ነበረን። ያው ከዚያ ባለፈ ጥሩ ውጤት እንጠብቃለን። ምክንያቱም አመቱን ሙሉ በጣም ብቁ በሆኑ ጥሩ መምህራን አሪፍ የትምህርት ጊዜ ነበረን። ያው የዘራንበትን አሁን ደግሞ እንደምናጭድ፣ ጥሩ ውጤት፣ አሪፍ ውጤት እንደምናመጣ ተስፋ አደርጋለሁ።
እሺ ነብዩ፣ እንግዲህ አንተ ወደፊት ምን መሆን ትፈልጋለህ?
ጥሩ astronomer ሆናለሁ ብዬ ተስፋ አደርጋለሁ።
እንጂ ደቡብ አፍሪካ ለመሄድ አይደለም።
አይደለም።
ይሄን ለምን እንዳልኩ ታውቃለህ? እዚህ አካባቢ እኛ ልጆች እያለን ሲጠየቅ ተማሪ ምን መሆን ትፈልጋለህ ሲባል እንዳንተው ወይም ሌላ የትምህርት ወይም የስራ ዘርፍ ነበርና አሁን አሁን ግን በእርግጥ ሌላ ሀገር መሄድ ጥሩ ነው፣ በራሱ ችግር የለበትም። የሁሉ ሰው dream ሆኗልና ከዛ አንጻር እስቲ አንተ ጓደኞችህን፣ ክፍለ ሀገር ያሉትን፣ ወረዳዎች ላይ ያሉትን፣ እዚህም ከተማ ያሉትን ስለ ትምህርት መማር ምን ይጠቅማል በምታውቀው ልክ እስቲ።
ያው ትምህርት በዚህ ሰዓት በጣም የትኛውም ሴክተር ላይ ትምህርት እጅግ አስፈላጊ ነው። ባያስፈልግ እንኳ ማለት ለሴክተር ለመቀጠር ባይሆን እንኳ ለጀነራል እውቀትን ለመያዝ ትምህርት በጣም አስፈላጊ ነው፣ መሰረታዊ ነገር ነው። እና ከዚህ በኋላ already ግብርና እንኳ በትምህርት የሚሆንበት ጊዜ ነው እየመጣ ያለው። እየመጡ ያሉ ቴክኖሎጂዎች ትምህርትን የሚፈልጉ ናቸው። እየመጡ ያሉ ነገሮች ትምህርትን የሚፈልጉ ናቸው። ቢቻል ቢቻል ትምህርት ከጨረሱ በኋላ ለስራ or ለአንዳንድ ነገሮች ቢሄዱ፣ ግን እንዲህ ትምህርትን ትቶ በልጅነት እድሜ የተለያዩ ቦታዎችን በመሄድ እድሜን ማቃጠል በህይወት ላይ እንደ መፍረድ፣ እንደ መወሰን ስለሆነ ይሄ ስደት አስፈላጊ እንዳልሆነ እኔ በበኩሌ የተረዳሁትን እላለሁ።
Thank you ነብዩ። ወደ እሸት እየሄደን ነው። ሀማሜ ወይም ሀማማ እሸት፣ ከእሱ ጋር የተያያዘ ጥያቄ ነው የምጠይቅሽ። በእናንተ እድሜ አንቺ መጀመሪያ ምን መሆን ነው የምትፈልጊው ወደፊት?
ዶክተር።
Medical doctor። Alright፣ እሺ። Medical doctor እንግዲህ እንደምታውቂው አሁን ደሞዝ ያንሳል። ይህን ሁሉ እያየሽ ከሌላ ስራ ይልቅ፣ ከንግድ ይልቅ፣ ደቡብ አፍሪካ ከመሄድ ይልቅ፣ አሜሪካ፣ ካናዳ ከመሄድ ይልቅ ትምህርት ለምን መረጥሽ?
በእርግጥ እኔ መሆን የምፈልገው የማህፀን ሐኪም ነው። ምክንያቱም እንግዲህ ሀገራችን ላይ ብዙ እናቶች ይሞታሉ። ብዙ እናቶችም ያው በባህላዊ ጎጂ ልማዳዊ ድርጊት በተለይ ደግሞ በሴት ልጅ ግርዛትም ተጎድተው ስለሆነ ልጅ የሚወልዱት ብዙ መከራ ነው የሚደርስባቸው። ያንን እኔ መቅረፍ ፈልጋለሁ። አዎ፣ ምናልባት ደሞዝ ሊያንስ ይችላል አይደል? ነገር ግን በእኛ ሃይማኖትም ቢሆን ከራስ በላይ እኔ አሁን ለምሳሌ ዶክተር እግዚአብሔር ፈቅዶ እኔ ወደፊት እንኳን ዶክተር ብሆን ገንዘቡን ሳይሆን ህዝብን ወይም ደግሞ እንዳልኩ እናቶችን ማገልገል ነው የምፈልገው። ነገር ግን አዎ በዚህ ጊዜ ብዙ ወጣት ወንዶች ወደ ደቡብ አፍሪካ፣ ብዙ ወጣት ሴቶች ደግሞ ወደ አረብ ሀገራት ይሄዳሉ። ግን ያ የሚሆነው ምናልባት በጣም አስቸጋሪ ሁኔታ ውስጥ ገብተው ሊሆን ይችላል፣ ሀገሪቷ ካለችበት ሁኔታ ሊሆን ይችላል። ነገር ግን አንድ ቀን እኛ ተምረን እኮ ሀገራችንን መለወጥ እንችላለን። ስለዚህ ሌሎች የተማሩ ወይም አሁን ያሉ ሰዎች ብቻ ሀገሪቷ እንዲለውጡ መጠበቅ ሳይሆን እኛም ተምረን ሀገራችንን መለወጥ ስለምንችል ጠንካራ ተማሪ በመሆን ሁሉም ሀገሩን መለወጥ ይችላል። ሌላው አሁን ጠቅላይ ሚኒስተር አለ፣ ፕሬዝዳንቶች አሉ። ስለዚህ እነሱ ተምረዋል፣ እነሱ ይለውጡ ብቻ ብሎ መጠበቅ ሳይሆን በዚህ እድሜም እኔ ሀገሬን መለወጥ እችላለሁ። ምን በመሆን? ጠንካራ ተማሪ በመሆን ማለት ነው። ስለዚህ የግድ ሌላ ሀገር በመሄድ ገንዘብ መፈለግ ወይም ደግሞ ዶክተር ነኝ በቃ ብዙ ብር ያስፈልገኛል ማለት ሳይሆን ህዝብን ማገልገል፣ ራስ ለራስ መጥቀም ወይም ደግሞ የራስን ሀገር ራስ መለወጥ፣ ሌሎችን የራስን ሀገር፣ ሀገሬ ኢትዮጵያ ለእኔም ሀገሬ ናት፣ ለእነሱም ሀገራቸው ናት። ስለዚህ ሌላው እስኪለውጥ መጠበቅ ሳይሆን ራሳቸው ተምረው በሌላ ባሉበት በየትኛውም የስራ ዘርፍ መለወጥ ይችላሉ ማለት ነው። ለዚህ እኔ ትምህርትን እመርጣለሁ።
Thank you አማማ። እንግዲህ Astronomer ኡንና medical ዶክተሯን፣ ልክ ነኝ? Astronomer ነው ያልክ? Yeah, interview አድርጌ ያለው እና እንግዲህ ያው እየሞቀኝ ነው። Medical doctor አለች ደግሞ actually በእርግጥ ማህፀን ነው ግን still she's medical doctor. So aspire ማድረግ ያለብን እንደዚህ ትልቅ ነገን ትልቅ እንደዚህ ባለሙያዎችን ማፍራት፣ ትምህርት ቤት ልጆችን ስትልኩ ወላጆች መከታተል፣ ትምህርት ቤት ያለውን ነገር መጠየቅ፣ ትምህርት ቤት ሄዳችሁ visit ማድረግ ያስፈልጋል። ተማሪዎችም ላይ ደግሞ እንደዚህ አይነት ነገር መጫን ያስፈልጋል። እንደዚህ አይነት ቪዲዮዎችን ንገሯቸው። ሀማም ያወራቸውን በጣም የሚገርም እውቀት ነው እና ሌላ ሰው መጥቶ እስኪለውጥ አንጠብቅም። እኛም በራሳችን የሰጠን እግዚአብሔር የሰጠን resource አለ። ያን resource ተጠቅመን አገር መቀየር እንችላለን። ክቡራትና ክቡራን፣ አሁን ደግሞ ከትምህርት ቤቱ ዋና ርዕሰ መምህር ከአባ አሰፋ መኪቡ ጋር አጭር ቆይታ አድርጋለሁ። አባ አሰፋ ነፈራ ላይ እንግዳ የሆነው ስለመጡ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እስቲ አባ የትምህርት ቤቱን ራዕይ፣ እሴቶችን እና ተልእኮች ከእርስዎ ብንሰማ።
እንደ ካቶሊክ ቤተክርስቲያን እኛ ሁለት ዓላማዎች እንከተላለን። አንደኛው መንፈሳዊ አገልግሎት አለን። ቀጥሎ ደግሞ ማህበራዊ አገልግሎት ላይ ከመንግስት ጎን ለጎን በልማት አስተዋጽኦ እናደርጋለን። እነዚህ ሁለቱም ከሰው ልጅ መሰረታዊ ተፈጥሮዎች አብሮ ተሳስሮ የሚጓዙ ነገሮች ናቸው። መንፈስ ካለ ስጋ አለ፣ ስጋ ካለ ደግሞ መንፈስ አለ። ስለዚህ መንፈሳዊን እያገለገልን የስጋንም የእኛን ህብረተሰብ ህዝብን የማገልገል ግዴታም አለብን። እንደ ቤተክርስቲያን እነዚህ ሁለቱንም መሰረታዊ የሆኑ ነገሮችን እንከተላለን። በመጀመሪያ እንግዲህ ለእግዚአብሔር ነው ምስጋና ማቅረብ ያለብን። በተለይም በዚህ በሆሳዕና አካባቢ እኛ በምንሰራበት በመንፈሳዊውም በማህበራዊውም አገልግሎት እያደረግን ስለምንገኝ እግዚአብሔር ለሰጠን ስጦታዎች እናመሰግነዋለን። በቀጣይ እንግዲህ ሁለተኛው ላይ እኛ በመድኃኔዓለም ካቶሊክ ትምህርት ቤት እያገለገልን ያለ ነው። እግዚአብሔር ለሕዝባችን የሰጠው ስጦታ አለ። እንግዲህ እግዚአብሔር ለሕዝባችንና ለሀገራችን ላደረገልን ተአምር፣ በተለይም በእኛ ትምህርት ቤት በኩል እያከናወንልን ላለው ነገር ለእግዚአብሔር ትልቅ ምስጋና እያቀረብን፣ ህዝቡ ከጎናችን ነው፣ መንግስት ከጎናችን ነው። በብዙ ማህበራዊ አገልግሎቶቻችን ላይ፣ መንፈሳዊ አገልግሎቶቻችን ላይም እያገለገልን ነው የምንገኘው። በዚሁ አንተ ለጠየቅከው ጥያቄ ለመመለስ የእኛ የመድኃኔዓለም ካቶሊክ ትምህርት ቤት ራዕያችን ምንድን ነው ብለህ ከጠየቅከን፣ ራዕያችን ተማሪዎች በጠቅላላ እውቀት ጠቅላላ እውቀትን አግኝተው በስብዕና የበሰሉ፣ በአገሪቱ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንቅስቃሴዎች ላይ በብቃት የሚሳተፉ፣ በአእምሮ ንቁ የሆኑ፣ ሀገርንና ስራን ወዳድ የህዝብ አገልጋዮች የሆኑ ዜጎች ተፈጥሮ ማየት ነው የእኛ ራዕያችን። ተልዕኳችን ደግሞ ተማሪዎች ቀጣይነት ያለውን የሀገር ልማት እድገት ለውጥ ማስመዝገብ፣ በመንግስት የትምህርት ፖሊሲ መሰረት ከባለድርሻ አካላት ጋር በመቀናጀት በትምህርት ጥራት ህብረተሰብን ተጠቃሚ ማድረግና የትምህርትን ውጤታማነትን ማስጠበቅ፣ መብትና ግዴታን ጠንቅቀው የሚያውቁ፣ ለፍትህ የቆሙ፣ በጥሩ ስነ ምግባር የታነጹ ዜጎች ተፈጥሮ ማየት ነው ተልዕኳችን። የእነዚህ ሁሉ እሴቶች ደግሞ ምንድን ናቸው? የእኛ ትምህርት ቤት ብለህ ከጠየከኝ፣ ተማሪዎች በሁለንተናዊ ስብዕና በእውቀትና በምቹ ሁኔታ ማሳደግ፣ በስነ ዜጋና በግብረገብ ተማሪዎችን ማነጽ፣ የመልካም ስነ ምግባር መሪዎች እንዲጎለብቱን ማድረግ፣ ተፈጻሚ እንዲሆኑም ማድረግ፣ በስራ ላይ በተግባር ላይ ትጉሃን ማድረግ፣ በዓለም አቀፍ ደረጃ ተፈላጊ እንዲሆኑ ማድረግ፣ ሀገርን የሚያበለጽጉ፣ የሀገርን እድገት ልማት የሚያመጡ ነገሮች ላይ ለተማሪዎቻችን በአእምሯቸው ማስረጽ ነው ተልዕኳችን። እንግዲህ እነዚህ አጠቃላይ አሁን እኛ በቅድም ባሳያችሁት ቪዲዮ የእኛ ግቢ ህንፃዎች ከውጭ በሚሰጡ እርዳታ ነው የምንሰራው። ያንም እርዳታ የሚሰጡት ከስዊዘርላንድ እና እኛም በካቶሊክ ቤተክርስቲያን ውስጥ የቅዱስ ፍራንቺስኮስ ተከታዮች ሆነን ካፑቺን ማህበር ነው ይህንን ትምህርት ቤት እየመራ ያለው፣ በካቶሊክ ቤተክርስቲያን ውስጥ ሆኖ ማለት ነው። እንግዲህ በሆሳዕና ሀገረ ስብከት ስር የሆሳዕና ካፑቺን መድኃኔዓለም ካቶሊክ ትምህርት ቤት ህዝብን በማህበራዊ አገልግሎት፣ በጤና፣ በተለያዩ ከጤናም በትምህርትም እንግዲህ በስልጠናዎችም ሰዎች ንቃተ ህሊናቸው እንዲያድግ ማድረግ ነው ዓላማችንም ስራችንም። እንግዲህ ብቁ ዜጎች እንዲኖሩ፣ ሰው ብቁ ዜጋ ሲሆን ለሁሉም ዝግጁ ይሆናል። እኛ ከመንግስት ጎን ለጎን የምንችለውን የምናደርገው በዚህ ረገድ ነው ብለን ነው የምናምነው።
እሺ፣ አመሰግናለሁ አባ አሰፋ መኬቦ። በነፈራ እንግዲህ ስለ መድኃኔዓለም ካቶሊክ ትምህርት ቤት vision፣ mission እና values ወይም እሴቶች በዝርዝር ስለነገሩን እጅግ አድርጌ አመሰግናለሁ። ያው በተለምዶ እነዚህን ሁሉም ተቋማት ጽፈውት አልፎ አልፎም ደግሞ ግድግዳዎች ላይም ተለጥፎ እናያለን። ነገር ግን እነዚህ በተጻፉበት ልክ ምን ያህሉ በተግባር ውለዋል የሚለውን እንግዲህ ለተመልካች እንተዋለን። እናንተ ጋር ግን ጥሩ የሆነ ያን ልታሳኩ ያሰባችሁትን ደግሞ ለማሳካት mission ኣችሁ፣ ተልዕኳችሁ በዚያው መልኩ ጥሩ እየተንቀሳቀሳችሁ እሴቶቻችሁ ጥሩ ይታያሉ። እንግዲህ እነዚህን ደግሞ አስፍታችሁ እንድትሰሩ፣ አስፍታችሁ ደግሞ አሁን ትምህርት ቤቶችን በየከተማው ወረዳ ላይም ወረዳዎች ላይም የተለያዩ ከተሞች ላይም ሰርታችሁ ከዓመታት በኋላ በድጋሚ ስንገናኝ maybe 10፣ 15 ትምህርት ቤቶች ያሉት፣ 15 compounds ወይም ካምፓሶች ያሉት ትምህርት ቤት ሆኖ እንደምንገናኝ ተስፋ አደርጋለሁ። አሁን ያናገርናቸውም ተማሪዎች ወደፊት እሆናለሁ፣ ይሄንን እሆናለሁ ብለው የተመኙትን ሆነው ደግሞ እንድንገናኝ ምኞታችን ነው። እና ትምህርት ቤቱ ደግሞ አሁን ካለበት ከፍ ብሎ boarding school ወይም ደግሞ excellence school፣ excellence center ሆኖ፣ ልጅ ጎጎ አንድ ብቻ ነች ያለችው ለዚህ ትልቅ ህዝብ፣ ለዚህ ብዙ ህዝብ። So ተጨማሪ ደግሞ እናንተ ሌላ የልህቀት ትምህርት ቤት ሆናችሁ ደግሞ ሰፊ በሆነ service እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ። ትምህርት ላይ መስራት አያሳፍርም፣ አያስቆጭም። እና ትምህርት ላይ በደንብ እንስራ። እናመሰግናለን። ነፈራ በዛሬው ቆይታ ወደ ሆሳና ወደ Holy Savior ትምህርት ቤት ይህንን የሚመስል ቆይታ አድርጓል። በሚቀጥለው ጊዜ በሌላ ጉዳይ እስከምንገናኝ ድረስ share፣ like፣ subscribe ማድረጉ እንዳትዘነጉ። አመሰግናለሁ።
ነፈራ ሚዲያ በአባቶቻችን ባህል ሐሳብን በነጻነት የምናንሸራሽርበት የውይይት መድረክ።